ሰላም የቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። እንደተለመደው ለእናንተ የአማርኛ ፊደላቶችን የምትይዙበትና ፊደላቱን እያጣመራችሁ እንዴት ቃላትን እንደምትመሰርቱ የማንበብና የመጻፍ ችሎታን እንድታዳብሩ የሚያስችሉ ቪዲዮዎች ነው የምሰራላችሁ። ዛሬ በጣም ቀላልና ለእናንተ የሚመች ከመጀመሪያ ፊደላቶች ብቻ የተውጣጡ ቃላቶችን እየመሰረትን እንማማራለን። በጣም ቀላል ነው። አማርኛ ማንበብ በጣም ቀላል ነው። እንዲህ ነው ለካ የምትሉበት ቪዲዮ ነው። ቪዲዮ like እያደረጋችሁ ጀምሩት። Subscribe ያላደረጋችሁ ቤተሰቦች subscribe እያደረጋችሁ አመሰግናለሁኝ። ቤተሰቦቼ፣ በዛሬው ትምህርት የምንመለከተው እንደምትመለከቱትኝ በእነዚህኞቹ በኩል ፊደላቶችን አስቀምጨላችኋለሁኝ። በዚህ በኩል በሶስት ምድብ ፊደላቶችን አስቀምጨላችኋለሁኝ። እነዚህ ፊደላቶች የመጀመሪያ ወገን ፊደላቶች ናቸው። የመጀመሪያ ወገን ፊደላቶች፣ መጀመሪያ ላይ ብቻ የሚገኙ ፊደላቶች፣ መጀመሪያ ላይ የሚገኙ ፊደላቶች ናቸው። እንግዲህ እነዚህን ፊደላቶች ካወቅነ በኋላ ቃላትን እንዴት እየመሰረትነ እያጣመርነ እንደምንላቸው እናሳያችኋለን። እንዴት ቃላትን ማጣመር እንደምንችል አሳያችኋለሁኝ። አብራችሁን ቆዩ ቤተሰቦቼ። እነዚህ መካከል ላይ የምትመለከቷቸው ቃላት ናቸው ማለት ነው። ከፊደላቶች ውስጥ እንዴት እንደተመሰረቱ፣ ፊደላቶችን እንዴት እያጣመርን እንደመሰረት ናቸው እየጻፍነ እየተማማርነ እየቆጠርን አብረን እናያለን። Thank you so much ቤተሰቦቼ። ይህ የመጀመሪያው ቃል ነው። የመጀመሪያው ቃል ነው ማለት ነው። ይህ የመጀመሪያው ቃል የተመሰረተው እንዴት እንደሆነ አሳያችኋለሁኝ። በመጀመሪያ ስንት ፊደል አለው ማለት መቻል አለብን። በአጠቃላይ ከዚህ ውስጥ ያለው ፊደል አራት ነው። አራት ነው። የመጀመሪያው ፊደል ተ ፊደል፣ ተ ተ፣ ቀጥሎ ሰ ሰ ፊደል፣ በቀጣይ ደግሞ ወ፣ መጨረሻ ላይ ረ። ምን ይሆናል ማለት ነው? በቅደም ተከተል ከግራ ወደ ቀኝ ለማንበብ ሞክሩ። ተሰወረ፣ ተሰወረ ይሆናል ማለት ነው። ተሰወረ የሚለው ቃል በዚህ መልኩ መሰረት ነው ማለት ነው። ልክ አሁን እንዳደረግነው ሌሎችንም ቃላቶች እያነበብን እናያለን ማለት ነው። እሺ፣ የመጀመሪያው ከዚህ ላይ እንደምትመለከቱት ተ ተ ሰ ሰ፣ okay፣ ደ ደ፣ አሁንም በድጋሚ ራሱ ደ፣ ተሰደደ ይሆናል ማለት ነው። ተሰደደ ብለን እናነባዋለን። ተሰደደ ብለን እናነባዋለን ማለት ነው። ቤተሰቦች፣ ሶስተኛው ቃል ደግሞ ይሄ ነው ማለት ነው። ይሄን እንዴት እንደምናነበው ተመልከቱ። የመጀመሪያዋ ፊደል ተ፣ ከዛ በመቀጠል ሰ፣ ከዛ በመቀጠል ረ፣ ከዛ በመቀጠል ቀ ቀ። ስለዚህ እኒህ አራቱ ፊደላቶች በአንድ ሲገናኙ ተሰረቀ የሚለውን ቃል መስርተውልና እናገኛቸዋለን። ተሰረቀ የሚለውን ቃል ይመሰርታሉ ማለት ነው። በቀጣይ ተሰረዘ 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 የሚለው ቃል እንዴት እንደተመሰረተ ተመልከቱ። ተን ፊደል ወሰድኩ፣ ከዛ በመቀጠል ሰን ወሰድኩኝ፣ ከዛ በመቀጠል ረ፣ በመጨረሻ ዘ፣ መጨረሻ ላይ ዘ። ስለዚህ ተሰረዘ ተሰረዘ። የአማርኛ ፊደላቶችን ድምፃቸውን በትክክል ከያዝነ ለማንበብ ቀጥታ ነው የምናገናኛቸው። ለማንበብ ቀጥታ እነሱኑ ነው የምናገናኛቸው። Okay፣ በቀጣይ okay፣ የመጀመሪያው ፊደል ተ፣ ቀጥሎ ሰ፣ ቀጥሎ በ፣ ቀጥሎ ከ፣ ተሰበከ ተሰበከ ይሆናልኝ። ተሰበከ። Okay ልጆች፣ በቀጣይ ደግሞ ይህ አለ ማለት ነው። የመጀመሪያው ተ ነው። ተ ቀጥሎ ሰ ቀጥሎ ቀ አሁንም በድጋሜ ቀ ተሰቀቀ ይሆናል ማለት ነው። ተሰቀቀ ተሰቀቀ ይሆናል ማለት ነው። ተ ፊደል ተ ፊደል ከዛ በመቀጠል ለ ፊደል ከዛ በመቀጠል ከ ፊደል ቀጥሎ መጨረሻ ላይ ፈ ፊደል ተለከፈ ይሆናል ማለት ነው። ተለከፈ ተለከፈ የሚለውን ቃል በዚህ መልኩ ማንበብ እንችላለን ማለት ነው። ሌላኛው ቤተሰቦቼ እዚህ ላይ እንደምትመለከቱት okay፣ ይሄ ቃል ደግሞ የተመሰረተው የመጀመሪያው ተ ፊደል ነው። ተ ፊደል sorry፣ የመጀመሪያው ተ ፊደል ከዛ በመቀጠል ለ ፊደል ከዛ በመቀጠል ቀ አሁንም ራሱን ቀን ይደግማል ማለት ነው። ተለቀቀ ይሆናል ማለት ነው። ተለቀቀ ተለቀቀ የሚለው ቃል በዚህ መልኩ ነው ማለት ነው የሚመሰረተው። ሌላ መጨረሻ በዚህ ክፍል ላይ ይህ ቃል የተመሰረተው ተን ፊደል መነሻ በማድረግ ከዛ በመቀጠል ለፊደል ከዛ በመቀጠል ወ ፊደል ከዛ ጠ ፊደል ተለወጠ ይሆናል ማለት ነው። ተለወጠ የሚለው ቃል በዚህ መልኩ እንመሰርተዋለን ማለት ነው። ቤተሰቦች ከዚህ በላይ በጣም ላቀለው አልችልም። በጣም አቅልሌ ነው እያስረዳኋችሁ ያለሁት። ያው እነዚህን ቃላቶች ማንበብ መቻል ማለት የመጀመሪያ ምድብ ፊደላቶች የመጀመሪያ ወገን ፊደላቶችን ይዛችኋል እንደማለት ነው። እና እንዴት እንደምታጣምሩ ነው እያየን ያለነው። ደብተሮቻችሁ ላይ እየጻፋችሁ ተከታተሉን። አመሰግናለሁ። ውድ የቻናላችን ቤተሰቦች በዚህኛው ክፍል ደግሞ እንደዚሁ በዚህኛው በኩል ያሉትን ቃላቶች ደግሞ እንዴት ፊደላቶችን የመጀመሪያ ወገን ፊደላቶችን እያጣመርነ ቃላትን እንዴት እንደምንመሰርት እንመለከታለን ማለት ነው። እየጻፋችሁ ተከታተሉ። እንዴት እንደሚነበቡና እንዴት እንደሚያያዙ ደግሞ ተመሳሳይ የሆነ ሂደት ስላላቸው ከተከታተላችሁ ሳትሰለችሁ ይገባችኋል፣ ትረዱታላችሁ ማለት ነው። እሺ ቤተሰቦች እዚህ ላይ እንደምትመለከቱት ይህ ባለ አራት ፊደል ያለው ቃል አለ ማለት ነው። እሱን ለማንበብ የምናደርገው ምንድን ነው? የመጀመሪያ ተን ፊደል እወስዳለሁኝ። ተ ፊደል፣ ከዚያ ለፊደል፣ በመቀጠል ጠ፣ አሁንም በመቀጠል ጠ። ምን ይሆናል? በአጠቃላይ ተለጠጠ ይሆናል። ተለጠጠ ተለጠጠ ብዬ አነበዋለሁ ማለት ነው። ተለጠጠ ላለሁኝ ማለት ነው። ይህኛውን ቃል ለማንበብ መጀመሪያም ምን እናደርጋለን? ተን ፊደል አሁንም እንደተለመደው ተን ፊደል እንወስዳለን። ተን ፊደል እንወስዳለን። በመቀጠል መን ፊደል እንወስዳለን። በመቀጠል ረን ፊደል፣ አሁንም በመድገም ራሱን ረን ፊደል ወስዳለሁ ማለት ነው። ስለዚህ በአጠቃላይ ምን ይሆናል? ተመረረ ተመረረ ይሆናል ማለት ነው። ተመረረ ተመረረ። በመጀመሪያ ማንን እንወስዳለን? አብራችሁ ከኔ ጋር ተን እንወስዳለን። በመቀጠል መን ፊደል እንወስዳለን። በመቀጠል ለ፣ ከሱ በመቀጠል ከን ፊደል እንወስዳለን። መጨረሻ ላይ ተን ፊደል እንወስዳለን። ስለዚህ በአጠቃላይ ስለሸፈነው ላስለቅቀው ተመለከተ ይሆናል ማለት ነው። ተመለከተ ብለን እናነባዋለን። ተመለከተ ግን ቤተሰቦቼ የተውጣጡት ከምን እንደሆነ አለመርሳት ነው፣ ከፊደላቶች እንደሆነ እንዳዘነጉ። ስለዚህ የአማርኛ ፊደላቶች ራሳቸውን ችለው የሚቆሙ ድምፅ ስላሏቸው የፊደሉን ድምፅ ካወቃችሁት የእናንተ ስራ የሚሆነው ማቀናጀት ነው። ማቀናጀት ነው። የምታቀናጁት ደግሞ ከግራ ወደ ቀኝ ነው። ከቀኝ ወደ ግራ አይቻልም። ከግራ ወደ ቀኝ ነው ልናጣምረው የምንችል። ይህን ቃል እንግዲህ ከግራ ወደ ቀኝ ስናጣምረው የመጀመሪያው ተ አይደል? ተ ተ ተን ወስዳለሁኝ።
በመቀጠል መን ፊደል እወስዳለሁ ማለት ነው። በመቀጠል ለን ፊደል፣ በመቀጠል ደግሞ ጠን ፊደል ጠ ጠ ተመለጠ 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 ብለን እናነባለን ማለት ነው። ተመለጠ ብለን እናነባለን ማለት ነው። ቤተሰቦቼ አሁንም እዚሁ ሳንወጣ ተመለጠ ካልን በኋላ ምንድነው ማለት ነው የምናደርገው? Okay, ተመለጠ ካልን በኋላ በቀጣይ ያለውን ቃል ደግሞ ስንመለከት ስናነብ በመጀመሪያ ማንን እንወስዳለን? ተ። ምክንያቱም መነሻው ተ ስለሆነ መነሻ የምንለው በግራ በኩል የተጻፈውን ተ ነው የምንለው፣ መነሻ ነው የምንለው። ከሱ በመቀጠል መ ተመ፣ በመቀጠል ቀ፣ በመቀጠል እ ኘ ይሆናል ማለት ነው። ስለዚህ በአጠቃላይ ተመቀኘ ይሆናል። ተመቀኘ ተመቀኘ መመቅኘት ማለት ነው። ተመቀኘ ተመቀኘ። እሺ ቤተሰቦች አሁንም በመቀጠል ተ ይሆናል። በመቀጠል ደግሞ መ ይሆናል። ከሱ በመቀጠል ጸ፣ በመቀጠል ደግሞ ወ፣ መጨረሻ ላይ ተ። ተመጸወተ ተመጸወተ ተመጸወተ። ስለዚህ ምንድነው ማለት ነው? ከግራ ወደ ቀኝ ፊደላቶችን ማቀናጀት፣ የፊደላቶችን ድምፅ ማቀናጀት ያ ነው ቃላት እንድናነብ የሚያስችለን ቤተሰቦቼ። እሺ ያ እሱ በመቀጠል የመጀመሪያው ፊደል አሁንም እንደተለመደው ተ ድምፅ ነው ማለት ነው። ተ okay ተ ቀ መን ወስዳለሁኝ፣ መጨረሻ ጠን ወስዳለሁ። ተቀመጠ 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 እንላለን ማለት ነው። ተቀመጠ የሚለውን ቃል በዚህ መልኩ ማንበብ እንችላለን ማለት ነው። ቤተሰቦች አሁን ደግሞ ይሄኛውን ባለ አምስት ሆሄ ቃል ያለውን ቃል እንዴት እንደምናነብ እንመለከታለን። እሺ የመጀመሪያው ተ፣ ከሱ በመቀጠል ቀ፣ እሱ በመቀጠል ረ፣ በመጨረሻ ደ፣ አሁንም ራሱ ደ። ተቀረደደ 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 የሚለውን ቃል በዚህ መልኩ ማንበብ እንችላለን ማለት ነው። እሺ በቀጣይ ቤተሰቦቼ ይህን ቃል ለማንበብ ማድረግ የምችለው በመጀመሪያ ተ አለ፣ ቀጥሎ ደግሞ ቀ አለ፣ ቀጥሎ ደግሞ ሰ ሰ አለ፣ ቀጥሎ የመጨረሻ ፈ አለ። ምን ይሆናል ማለት ነው? ተቀሰፈ ይሆናል። ተቀሰፈ ተቀሰፈ የሚለው ቃል የተደራጁት እነዚህ መጀመሪያ ላይ የምትመለከቷቸው ፊደላቶች በአንድ ሆነው ነው ማለት ነው። ስለዚህ ቤተሰቦቼ እነዚህንን በትክክል ከቻላችሁ፣ እነዚህንን በትክክል እየጻፋችሁ ከተለማመዳችሁ የመጀመሪያ ፊደላቶችን እንዳትረሱት ያስችላችኋል። በተለይ ፊደላቶች እየረሳችሁ ለተቸገራችሁ በጣም መፍትሄ ነው። ምክንያቱም እኒህ ቃላቶች የተመሰረቱት ከመጀመሪያው ምድብ ብቻ ነው። ስለዚህ የመጀመሪያ ወገን ፊደላቶችን መጀመሪያ ወገን ያሉ ፊደላቶችን እንዳትረሱት ያስችላችኋል እነዚህ ቃላቶች። ስለዚህ እየጻፋችሁ እየደጋገማችሁ በድምፅ እያወጣችሁ ድምፅ record እያደረጋችሁ ዋትሳፕ ላይ ቴሌግራም ላይ ብትልኩልን እኛ ደግሞ እናስተካክልላችኋለን። አመሰግናለሁኝ። ቪዲዮ comment እያደረጋችሁ እንዲሁም ደግሞ share እያደረጋችሁ እንድታበረታቱን አመሰግናለሁኝ።